እንደው ያ ሁሉ ሲወራለት የነበረ ፍቅር ለምንድን ነው በአጭሩ የተቀጨው?
ሌላ ሴት ጋር የሄደው እኔ ጋር የሆነ ነገር ስላጣ።
ሲጀመር በነገራችን ላይ ሄሉ ማርክ አይገባትም። እኔ ድሮ የምጠራጠር ነበር እና ችግሩ ከማርክ ነው። ያው እንደሰማችሁት እንግዲህ ሁሉንም ነገር አፍረጥርጣ ተናግራለች ማለት ነው። እንዳልክ ላይ ቀርባለች። እውነታውን እንግዲህ ከሱ መስማት ትችላላችሁ ማለት ነው። እና እሱ እንግዲህ ያው እውነታው ቀስ በቀስ እየወጣ ነው። በጣም የሚገርም ነገር ግን በማይጠበቅ ሁኔታ ነው የተለያዩት ማለት ነው። እንደዚህ አልገመትኩም ነበረ። ያው እሱም ሌላ ሴት ጋር ሄዶ ነው የተለያዩት። በጣም የሚገርም ከሱ የማይጠበቅ የእውነት አብዛኞቻችን የዘመድ የዝምድናኛ ሚዲያ ላይ የምናየው ነው እንጂ ከስተጀርባ ምን እንደሚሰራ ምን እንዲሆን እየሆነ እንደተካሄደ የምናውቀው ነገር የለም። እና በፍቅር ሲመጡ ሁል ጊዜ ፍቅር ናቸው ብለን ነው የምናስበው። እሱ ዩቱብ እየሸቀለባት ነው የነበረው እውነት ለማውራት እሷም ተናግረዋለች። ለቢዝነሱ ሲል ነው የተለያየ ነገሮችን ሲያደርግልኝ የነበረው። ከስተጀርባ ግን ፍቅሩ በጣም ቀንሶብኝ ነበር እጅግ በጣም ማለት ነው ብላለች። ሲቀጥል ደግሞ ሌላ ሴት ጋር ሄዶ ነው ማለት ነው። እሱ ሞት ይሻላል ከእሱ አይጠበቅም። ማርክ በጣም ባልየ ነው በእውነት እንደዚህ አይነት ነገር ያደርጋን ብዬ እኔ አልገመትኩም ነበር። እኔ ያለያየችው ጉዳይ ዝምድና ነው ብዬ አሰብኩኝ እንጂ እሱ ተልከስክሶ መሆኑን መቻወቅን እና ሲቀጥል ደግሞ በጣም እግዚአብሔርን ነው ማላችሁ እና ለእሱ የምትገባ ሴት አይደለችም። በጣም ትትና ያላት ታማኝ መልካም ሴት ናትኝ እና እሱ ቤቱ የሚያስተዳድራት ልጅ አይደለም። ሲቀጥል አይመጥናትም። ገባችሁ አይደለም? እና ከሱ ብሶ ደግሞ ይችን የመሰለ ወርቅ ልጅ ከሱ ብሶ ደግሞ ሌላ ሴት ጋር መሄዱ ውሻ ነው ሲጀመር እሱ እውነት እኔ በለሷ ነው የሚገድፍ አይገርማችሁም? ስለዚህ ጥፋቱ ያለው ከሱ ነው። አሁንም ቅድም ይኸው እኔ ይኸው እየተናገረች ነው። ከሱ እንዳልክ ላይ ገብታችሁ መስማት ትችላላችሁ። ስለዚህ እሱ ሌላ ሴት ጋር ሄዶ ነው የተለያዩበት ምክንያት ማለት ነው። እና እኔ ስለተናደድኩ ነው እሱን የተናገርኩት። ማለት ለሱ ብዙ ነገር ሆና ብዙ ነገር መከራዋን አይታ በይቶ ራሱ በእሷ ምክንያት ነው እዚህ ደረጃ የደረሰው። እና የመጣንበትን ማወቅ አለብን። እውነት ሲያልፍልን ገንዘብ ስናገኝ ማለት ጣል ጣል ማድረግ የለብንም ህይወታችንን። እና ገንዘብ ሲያገኝ ምናምን ሲለውጥ እንዲህ ሌላ ሴት ጋር ይሄዳል እሱ ከእሷ ምን አጥቶ ነው? አረ እንደው ልብ ግዙ የኢትዮጵያ ወንዶች፣ እንደው አንድ ጎርፍ ጥርግርግ አድርጎ በወሰዷችሁ። እውነት እንደዚህ አይነት ባለየ ወንዶችን የጎርፍ ያርጋችሁን። ሌላ ምን እላለሁ? እና እግዚአብሔር አምላካችንን ብርታቱን ይስጥሽ። አይዞሽ እህታችን ሄሉዬ፣ እግዚአብሔር አምላክ የተሻለ ህይወት የተሻለውን ነገር ይስጥሽ። አንቺ ብቻ ታማኝ ከሆንሽ የተሻለውን ይስጥሽ ለማለት ፈልጋለሁ። እግዚአብሔር ያበርታሽ።